ኢትዮጵያን የታሪኩ ማዕከል ያደረገው Uncharted የተሰኘው ፊልም በተያዘለት ቀነ ቀጠሮ መሰረት ለእይታ በቅቷል። ለእይታ እንደበቃም እጅግ በሚያስገርም መልኩ የተመልካቾችን ቀልብ ስቧል። በ box office ላይም የአንደኛ ደረጃነቱን ቦታ ተቆናጧል። ይህ መረጃ እስከተሰናዳበት ጊዜ ድረስም 139 ሚሊዮን ዶላር ለአሜሪካ አስገብቷል። በሆሊውድ ኢትዮጵያን በሚመለከት የተሰሩ ፊልሞች ለምን ይሆን ገናና የሚሆኑት? የሆሊውድ ፊልም ባለሙያዎችስ ምነው በኢትዮጵያ ዙሪያ ማንዣበብ አበዙ? Uncharted የተሰኘው ፊልም ከኢትዮጵያ ትንሣኤ ጋር ምን ያገናኘዋል? ለምንስ በዚህ ጊዜ ሊወጣ ቻለም? ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? በ Uncharted ፊልም ላይ ኢትዮጵያ በምን መልኩ እንደተገለጸች ከዚህ ቀደም በሰራነው አንድ መርሃ ግብር ላይ ለመጠቆም ሞክረን ነበረ። በፊልሙ ላይ መጪው የኢትዮጵያና የዓለም ሁኔታ ምን ሊመስል እንደሚችል ተገልጾበታል። በፊልሙ ላይ እጅግ ልዩ ውድና ምስጢራዊ ሀብትን በመፈለግ የተጠመዱ ሁለት ገጸ ባህሪያት ያንን የከበረ ሀብት ለማግኘት በሚያደርጉት ሙከራ ሀብቱ ኢትዮጵያ እንደሚገኝ የሚጠቁም ካርታ ሲያገኙና በካርታው ላይ ከኢትዮጵያ የሚነሳ የፀሐይ መሰል ብርሃን ለመላው ዓለም ሲዳረስ ይታያል። ለእኛ ባዕድ የሆነው የሀገራችን ታሪክ የማንነቷ ልዕልና ሀያላኑ ከተረዱት ረጅም ዘመናት አሳልፈዋል። ይኸው በዚህ በእኛ ዘመን በምንወደው መንገድ በፊልም መልክ ስለገዛ ሀገራችን እየሰሩ ሚሊዮን ዶላር ሲያጋብሱ፣ እኛ ግን አሁንም ከተኛንበት ልንነቃ አልቻልንም። እስከ አሁን ድረስ ስለ ኢትዮጵያ የልዕልና ከፍታ ሲወራ ተረት ተረት አታውሩብን እያለ የላሸቀ ማንነቱን አደባባይ ላይ የሚያስተዋውቅ፣ በስሟ ኢትዮጵያዊ እየተባለ እየተጠራ ኢትዮጵያ ሲባል የሚከነክነውና ለስድብ አፉን የሚከፍት ስንት ትውልድ አሁንም ድረስ አለ። በእኛ ታሪክ በገንዘብ ብቻ እንኳን ስናየው ሆሊውድ በእኛ ታሪኮች ስንት ሚሊዮን ዶላር ነው ለሀገሩ ያስገባው? ኢትዮጵያውያን እጅግ የረዥም ዘመን ታሪክ ባለቤቶች ነን። የጠንካራ ሃይማኖት፣ የዳበረ ባህልም አለን። በምናያት ኢትዮጵያ ውስጥ ደግሞ ሌላ የተደበቀች ሚስጥራዊ ኢትዮጵያም አለች። ይህች ኢትዮጵያ የቅዱሳን መመላለሻ ናት። ይህች ምስጢራዊ ኢትዮጵያ የዓለም ፈውስ ናት። ይህች ከኛ የተሰወረችው ኢትዮጵያ የምትገኘው በፈጠራት አምላክና በቅዱሳን አባቶች እጅ ውስጥ ነው። ይህችን ምስጢራዊ ኢትዮጵያ ከኛ ይልቅ ምዕራባውያኑ አሳምረው ያውቋታል፣ ያጠኗታል፣ ይፈልጓታል፣ ያስሷታል። የሚያጠኗት የሚፈልጓትና የሚያስሷት ግን ሊድኑባት ሳይሆን ሊጠቀሙባትና ተጠቅመውም ሊያጠፏት ነው። እኛ ደግሞ የተሰራብን የዘመናት ሴራ ውጤቶች ነንና ከአባቶቻችን ጋር የመገናኛው ድልድይ ተሰብሮብን ሳንተያይ ሳንወያይ ኢትዮጵያን ሳያስረዱን ያወቁትን ሳያሳውቁን ብዙ ቆይተናል። ታዲያ በዚህ መሀል አውሮፓውያኑ በዘረፉት ጥበባችን እውቀታችን ሲንበሻበሹ እያየን እኛ የበይ ተመልካች ሆነን እየኖርን ነው። ከዚህ ቀደም Black Panther የተሰኘ ፊልም እንዲህ በዓለም ላይ በሰፊው መነጋገሪያ ሆኖ ነበርና እርሱ ፊልም እንደወጣ ዝናው በዓለም ሲናኝና ለሆሊውድም ጠርቀም ያለ ገንዘብ በሚያስገባ ጊዜ ዘርዓ ዳዊት ዘኢትዮጵያ እንዲህ ሲል ጽፎ ነበረ። ከ Black Panther ፊልም ስለ ኢትዮጵያና ኢትዮጵያዊነት የምንማራቸው ሶስት ነገሮች። የዓለማችን የፊልም ተመልካችን ብዙ ያነጋገረው Black Panther ፊልም ክርስቲያናዊ ፊልም እንዳልሆነ አውቃለሁ። በማርቫል ከተደረሱት ፊልሞች አንዱ የሆነው ይህ ፊልም በርከት ካለው የፊልሙ ይዘቶች ጥቂት ነገሮችን ትኩረቴን ስቦታል። ይህም ደራሲው የፊልሙ መሰረት ያደረገው የኢትዮጵያና ኢትዮጵያዊነት ማንነት ላይ መሆኑ ነው። ማርቫል ይህ ድርሰትን ሲጽፍ ኢትዮጵያ ወይም ዩቶፒያ ዋካንዳ በሚል ቀይሮት በምናቡ እያሰበ ለመሆኑ ምንም ጥርጥር የለውም። በዚህ ጽሑፍ የማካፍላችሁ ጥቂት ነገሮች ደራሲው ከኢትዮጵያና ኢትዮጵያዊነት ላይ የወሰደው ነው። እኛን ምን ያስተምራሉ ብዬ ያመንኩባቸውን ሶስት ነገሮች ነው። የመጀመሪያው ለማንነታችን ዘብ መቆም እንደሚገባ ነው። ከእግዚአብሔር የሆነው ኢትዮጵያዊነት በአሁኑ ወቅት በምዕራባውያንና በኢትዮጵያውያን የውስጥ የፖለቲካ ጠላቶች ሴራ በትውልዱ ዘንድ እንዳይታወቅና እንዲጠፋ እየተደረገ በመሆኑ ከእግዚአብሔር የሆነው ኢትዮጵያዊነት በአሁኑ ወቅት በምዕራባውያንና በኢትዮጵያውያን የውስጥ የፖለቲካ ጠላቶች ሴራ በትውልዱ ዘንድ እንዳይታወቅና እንዲጠፋ እየተደረገ በመሆኑ ኢትዮጵያዊነት በፖለቲካ አተያይ እንጂ በእውነተኛ ማንነቱ እንዳይታወቅ ሆኗል። ቲቻላ በፊልሙ ላይ ያለ ልቦለዳዊ ገጸ ባህሪ ነው። በፊልሙ እንደሚታየው ቲቻላ ምናባዊ የሆነችውን ዋካንዳን ምናባዊ በሆኑ ቴክኖሎጂዎች በመጠቀም ከጠላቶች ይጠብቃታል። እኛም ቴክኖሎጂው በጥቂቱም ቢሆን አስተዋጽኦ እንዳለው ብናውቅም እውነተኛው የአባቶቻችን መንፈስን በመላበስ ቅድስት ሀገር ኢትዮጵያ ከተዘጋጀላት የምዕራባውያንና የውስጥ ጠላቶች የጥፋት ድግስ በአቅማችን ልንከላከላቸው እንደሚገባ ፊልሙ ያስተምረናል። ሁለተኛው ደግሞ ከፊልሙ ላይ መማር የሚገባን ነገር ኢትዮጵያን መጠበቅ እንደሚገባን ነው። ምናባዊቷ ዋካንዳ ደህንነቷ በተጠበቀ ሁኔታ ከዓለም ተሰውራ ትገኛለች። ይህ የሆነበት ምክንያትም ከሌላው ዓለም ልዩ የሚያደርጋት ቴክኖሎጂና ውድ የሆኑ ማዕድናት ስላሏት ከስግብግቦች ለመጠበቅ ነው። ኢትዮጵያም ተዋህዶ ሃይማኖት መሰረት የሆነ ቅርሶችና የተፈጥሮ ስጦታዎች አሏት። ይህን በሚገባ የሚያውቁ ምዕራባውያን ወደ ኢትዮጵያ በተለያየ መንገድ በመግባት ቅርሶቿንና ተፈጥሯዊ የእግዚአብሔር ስጦታዎች የሆኑ ነገሮች በመዝረፍ ወደ ሀገራቸው በተለያየ መንገድ እየወሰዱ ነው። ይህን ማስቆም ደግሞ የእኛ ድርሻ መሆኑ ከ Black Panther ፊልም መማር እንችላለን። ሶስተኛው ደግሞ ከፊልሙ ላይ ልንማረው የሚገባን ነገር ኢትዮጵያዊ ማንነታችንን ሊነጥቀን የሚፈልግ ኃይል እንዳለ ማወቅ እንደሚገባን ነው። የቲቻላ የአጎት ልጅ የሆነው ኤሪክ እጅግ ክፉ ሰው ነበረ። የዋካንዳ የንግስና ዙፋንን ለማግኘት በከፍተኛ ሁኔታ ትግል ሲያደርግ ይታያል። ኢትዮጵያንና ኢትዮጵያዊነትን ከኛ በላይ በሚባል መልኩ የተገነዘቡ የጨለማው ገዢ አገልጋዮች ምዕራባውያን የሚስጥር ማህበራት ኢትዮጵያን በመንፈሳዊ ኃይል እየተዋጓት መሆኑን መገንዘብ እንዳለብን ያስተምረናል ሲል ዘርአ ዳዊት ከ Black Panther ፊልም መማር የምንችላቸው ሶስት ነገሮች ሲል እነዚህ ነገሮች አስፍሯል። እስቲ Uncharted የተሰኘውን ፊልም ደግሞ ማየት የምንችል ሰዎች እንመልከተውና ስለ ሀገራችን በፊልሙ ላይ የእውነት ምን ተባለ፣ ከዚህ ፊልም ላይ ምንድን ነው ልንወስድ የሚገባው፣ ምንስ ነው ልንማር የሚገባው የሚለውን ሀሳብ መዘን ከፊልሙ ላይ ወስደን ብንጠቀምበትና ራሳችንን የምናይበት ቢሆን መልካም ነው። ብዙ የፊልም ተመልካቾች Black Panther በወጣ ጊዜ በተለይ ጥቁር አሜሪካውያን፣ በተለይ ጥቁሮች በአፍሪካም ያሉ በአሜሪካም የሚገኙ በቀጥታ Black Panther ፊልም ስለ ኢትዮጵያ እንደተሰራ ሁሉም ሲነጋገሩበት ነበር እና በፊልሙም ላይ በግልጽ እንደሚታየው በምስራቅ አፍሪካ ላይ ትኩረቱን አድርጎ የተሰራ ፊልም ነው። ብዙ ኢትዮጵያውያኖችም ይህ ነገር ስለኛ ነው ሲሉ በወቅቱ ተደምጠው ነበረ። ግን ደግሞ አንዳንድ ኢትዮጵያውያንም እንዴት ኢትዮጵያ ሊሆን ይችላል? በጭራሽ ኢትዮጵያን አይደለም፣ ገና ለገና እንደዚህ አይነት ቁስ በፊልሙ ላይ ስለታየ ነው፣ ገና ለገና ቦታው ምስራቅ አፍሪካ ስለተባለ ነው እያሉ በማጣጣል በጭራሽ ኢትዮጵያን አይወክልም Black Panther ፊልም እያሉ በተለያዩ social media ላይ ሀሳባቸውን አስተያየታቸውን ሲጽፉ አይተናል፣ አንብበናል። አሁንም በተመሳሳይ Uncharted የተሰኘውን ፊልም ኧረ በጭራሽ ኢትዮጵያን አይደለም ብሎም የሚል ሰው ሊኖር ይችላል። ለማንኛውም ኢትዮጵያን ነው አይደለም የሚለው ላይ ሳይሆን ዋና ትኩረታችን እስቲ ፊልሙን እንመልከተውና በፊልሙ ላይ ስለ ኢትዮጵያ ምን ተባለ፣ ምንስ ነው እኛ መማር ያለብን ከዛ ነገር፣ እንዴትስ ነው መንቃት ያለብን የሚለውን ሀሳብ ልክ እዚህ ጋር ዘርአ ዳዊት ከ Black Panther ፊልም መማር ያለብን ሶስት ነጥቦች ብሎ እንደዘረዘራቸው እኛስ እስቲ ከዚህኛው ፊልምስ ምን እንማራለን፣ ስለ ሀገራችንስ ምን ግንዛቤ ይሰጠናል የሚለውን ነገር ትኩረት አድርገን ብንመለከተው ባለን ላይ አንድ ነገር ይጨምርልን ይሆናል። የራሳችንን ታሪክ ራሳችን መስራት እስክንችል ድረስ ያው እነሱ ቀይረው የሰሩትን ነውና እያየንም እየተማርንም ያለ ነውና ወደኛ መንገድ እየቀየር ነው በመልካም ጎኑ ለማየት እየሞከርን ብንማርበት መልካም ነው እንላለን። ለዛሬ አበቃን።